ታይዘኝም አንተ ልግባ። ትጥቆች ምናምን ማሊያዎች ይኖራሉ። ደግሞ ደስ የሚለው ሌላ ነገር ያስተዋልኩት አሳ አይ ምንዛሬ አይደለም። ነገ ማከማ ነው ያለው ኳስ ይሄ አካባቢ ወደ መስመር ተራ።
ፍቅር ይዞታል መሰለኝ።
ምን ነው አብረረ ብለሽ ነዋ በላሿ።
ዘመዷ እኮ አይደለችም።
ዘራ አንጫወትም።
ክቡራትና ክቡራን የአቢሲኒያ Walk and Drive የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ መሀል አዲስ አበባ ስቴዲየም አካባቢ ያለውን ድባብ አስቃኛችኋለሁ። አሁን የምገኘው ከሚድሮክ ኢንቨስትመንት ግሩፕ building ፊት ለፊት ያለው ድሮ አንደኛዋ ረዥሟ ህንፃ G+24 ትመስለኛለች፣ ይቺ ነበረች። አሁን ደግሞ የኢትዮጵያ ንግድ ባንክ G+ ባለ 48 ወለሉ ህንፃ ከመሬት በታች ደግሞ ወደ አራት basement ይኖረዋል፣ ለ parking አገልግሎት ይመስለኛል። ይሄ ነው እና እዛ አካባቢ ነው የሚገኘው። አሁን ወደ ውስጥ ገብቼ ማሳያችሁ ይሆናል። Building ኡን ሳይሆን ስቴዲየም አካባቢ ያለውን ድባብ አስቃኛችኋለሁ። አብራችሁን ቆዩ። ሀሳብ አስተያየታችሁን comment section ላይ ጻፉልኝ። ከወደዳችሁት ደግሞ like እና share ማድረጋችሁን እንዳትረሱ። እንግዲህ አዲስ አበባ ስቴዲየም ዙሪያ ያለውን ድባብ አስቃኛችኋለሁ። በነገራችን ላይ ነገ ትልቁ ደርቢ ጊዮርጊስ ከቡና ይመስለኛል። ነገ በስቴዲየም ጨዋታ ይኖረዋል። ነገ እሁድ ማለት ነው። ዛሬ ቅዳሜ ነው። አብራችሁን ቆዩ። ሁላችሁንም ከልብ አመሰግናለሁ። መልካም ቆይታ። ሌባ ነው መሰል፣ ሌባ ሌባ ብለው ይሯሯጣሉ። ስቴዲየም አካባቢ ጭሰቶች አይጠፉምና እንዴ ቡችሎች። ስቴዲየም ዙሪያውን ጫማ ቤቶች፣ leather ቤቶች፣ በቃ አጠቃላይ leather ውጤቶች ከቆዳ የተሰሩ ጫማ፣ ጃኬቶች ምናምን ምናምን ይኖራሉ። እነዚህ የምታያቸው አብዛኞቹ leather ቤቶች ናቸው። እና በጀርባ ደግሞ አሁን ከኔ ተቃራኒ ወይም በሚስማር ተራ በኩል ደግሞ ትርጉም ቤቶች ምናምን ይበዛሉ። እና ዞር ዞር እያልን ሁሉንም እናያለን። የአዲስ አበባ ስቴዲየም ትዝታ ያለባችሁ እንግዲህ ይህን ይመስላል። አዲስ አበባ ስታዲየም ትንሽ ጭር የማለት ነገር አለ፣ ቀንሷል። እነዚህ አልነበረም በፊት። አሁን በኮሪደር ልማት ምናምን ምክንያት ትንሽ ቀዝቀዝ ብሏል። ግን ያው ይሁን። እዚህ ጋር ጆተኒዎች ምናምን አሉ። የሆነ የሌባ ግርግር ተፈጥሯል። ምን እንደሆነ ባላውቅም በደንብ ብዙም አልወድም ግርግር ምናምን ሲኖር ላሽ ነው የምለው። እንጃ እዛው ሰው የተሰበሰበበት ቦታ ምናምን ደስ አይለኝም። አታስይዘኝም? አንድ ልግባ። ሄ አገባሁት። ጆተኒ።
ስቴዲየም አካባቢ ጆተኒ፣ ቴኒስ ምናምን ምናምን አለ። ከስቴዲየም ባሻገር እና ነገር ደስ ይላል። ደግሞ የሚከፋፈቱት ሙዚቃዎች በቃ oldies ምናምን ደስ የሚሉ። በነገራችን ላይ ስቴዲየም ትጥቆች ምናምን ማሊያዎች ይኖራሉ። ደግሞ ደስ የሚለው ሌላ አንድ ነገር ያስተዋልኩት አሳ ቤቶች ምናምን አሉ። እዚህ አካባቢ አሳ አለ። ደግሞ ሽማግሌ ሰዎች፣ እድሜ ጠገብ ሰዎች ምናምን ይበዛሉ። ደስ ሲል እኔ ሽማግሌ ህፃን እወዳለሁ። ሽማግሌዎች፣ እድሜ ጠገብ ሰዎች ምናምን በጣም አያችኋቸው እዚህ ጋር አሉ ብዙ ሰዎች። በቃ ቡና ቤቶች፣ የሆነ መጠጥ ቤቶች፣ ጃምቦ ቤቶች ምናምን ምናምን እና የተለያዩ በቃ እንደዚህ አይነት ነገር አይጠፉም እና እሱ part ኡን በጣም ነው የምወድለት። የሆነ ደስ ይላል ብቻ ለመደበር ምናምን የሚሆን አካባቢ ነው። በነገራችን ላይ ስቴዲየም ኳስ መጫወት ብቻ አይደለም። መታችሁ ምናምን በቃ ምግብ ተመግባችሁ ጠጥታችሁ ጃምቧችሁ ምናምን የምትወዱ ከሆነ ማለት ነው፣ አሳ በልታችሁ ምናምን ተዝናንታችሁ ምናምን የምትሄዱበት ነው። እና በጣም ነው እሱን part የምወደው። በጣም ደስ ይላል። ቀለል ያለ life፣ ቀለል ያለ life የሚባልበት ነው። በጣም ደስ ይላል። እዚህ ጋር ደግሞ በፊት ሳይክል ማከራየት ምናምን ሞተር ምናምን ነበር። አሁን ግን I think አስነስተዋቸዋል መሰለኝ። የሉም። የተወሰኑ ሳይክሎች ይታዩኛል፣ ግን በቃ ይሄን ያክል የሚባል አይደለም። በበፊት ግን በቃ ሳይክሎች፣ ሞተሮች ምናምን ይኖሩ ነበር እዚህ ላይ ማለት ነው። ደግሞ አንዴ ጋልቤያለሁ እዚህ ጋር ሳይክሎች፣ ሞተሮች ምናምን ነበሩ። አሁን I think ተነስተዋል። ትንሽ ግን አሉ የተወሰነ እዚህ ጋር ፊት ለፊት የሚታዩኝ አንድ አራት ሳይክሎች አሉ። እንደ በፊቱ አይነት ድባብ ባይሆንም የሆነ ያክል አሉ። እና እስኪ ሰው ድባብ ያለበት ምናምን ለማሳየት እሞክራለሁ በተቻለ መጠን። ሰው ይፈልጋል። ደግሞ I think ስጋው ራሱ የፍየል የበግ ምናምን ነው፣ የበሬ ምናምን ብዙ አይደለም አላይም። የፍየል የበግ ጥብስ ምናምን ይበዛዋል። በቃ እዚህ ድባብ ፈታ ነው የመጨረሻ። ሰዎች ተራ በብዛት ነው። እሱ part በጣም ነው የምወደው እና በቃ እንደዚህ ስቴዲየም መታችሁ ምናምን በተለይ ከጀማ ጋር ምናምን እንደዚህ የሆነ ቁጭ ብላችሁ ምናምን በቃ ትዝታችሁን እያስታወሳችሁ ምናምን የምታሳልፉበት አይነት ሰፈር ነው። እሱም በጣም ነው የምወደው እሱን part። አያችሁ በቃ ደስ ይላል።
የሀገሬ ልጆች ያው ሰላም ሁኑ ሀገራችን በደንብ። በእርግጥ አሁን አንጻራዊ ሰላም አይደለም ነው ብዬ አልሰቅሳችሁም። ክፍለ ሀገር ደስ አይልም ብዙ ነገር የሚሰማው ነገር እና የሀገሬ ልጆች ሁላችሁም ሰላም ሁኑ። ሀገራችን መጥታችሁ ምናምን ትዝታችሁ ስቴዲየም ምናምን መጥታችሁ ሁላችሁም በቃ enjoy እያደረጋችሁ ምናምን የምትጨዋወቱበት ምናምን ምናምን ይሁን እላለሁ። ለጊዜው ግን ያው ቪዲዮውን በማየት እንዳላችሁ አይነት ስሜት እንዲሰማው አድርጌ ነው ብዙ ጊዜ የምቀርጸው። Walk ም ስለሆነ walking tour ነው፣ የጉዞ ማስታወሻ ወይም የጉዞ እንትን ስለሆነ በቃ እንደዛ እንድታደርጉት ነው። ነገ የሚገርም ጨዋታ አለ። ነገ ቡና ከጊዮርጊስ ይመስለኛል። አይ ምንዛሬ አይደለም። ነገ ማከማ ነው ያለው ኳስ። እዚህ የለም እንዴ? እውነት? አረ ዝርዝር አይደለም።
መኪና
ምንም። Thank you brother። ስቴዲየም ደግሞ ስትመጡ የረሳኋት አሁን አስታውስ። በቃ ቤንጃሚን ፍራንክሊን ከያዛችሁ ዝርዝር ምናምን ይሏችኋል። በቃ ዝርዝር ማለት ያው ዶላር፣ ዩሮ፣ ፓውንድ ምናምን ይዛችሁ የምታጠቁበት ቦታ ነው። እና የተወሰነ አሁን እንኳን almost ተመሳሳይ ይሆናል። በፊት ግን የተወሰነ ልዩነት የምን የተወሰነ እጥፍ አይነት stuff ስለነበረ ልዩነት ስለነበረው በዛ ነው። እና ዝርዝር ይሏችኋል። መኪና መንዳት ትችላላችሁ። By the way ስቴዲየም አካባቢ መኪና መንዳት አለ። አንድ ዙር 300 ብር፣ 200 ብር፣ ረሳሁት ዋጋውን። እና እዚህ walk ስታደርጉ ዞር ዞር ስትሉ ምናምን ነገር ዝርዝር ነው ዝርዝር በ black መንዝሩ እንደማለት ነው። ወይም መኪና manual ነው፣ አውቶማቲክ አለ፣ manual አለ ምናምን ምናምን ይሏቸዋል። Gear ኡ በ automatic ም ሆነ በ manual እንትን መኪና መንዳት ትችላላችሁ ለማለት ፈልገው ነው። እና እሷም የሆነች አንድ ትውስታ ነች። ምንም ቢሆን ምንም። እንግዲህ ደግሞ ስቴዲየም አንዱ መግቢያ I think በዚህኛው በኩል ይመስለኛል። በዚህኛው ይሄ የሚስማር ተራ አንደኛው እንትን ነው። ዋናው ግን በታች በኩል ነው። በቃ ይሄ አካባቢ ሚስማር ተራ ይባላል። ቆይ ደግሞ ከፍ ብዬ አሳያችኋለሁ። ሚስማር ተራ፣ ካታንጋ፣ ጥላፎቅ ምናምን እንደዚህ ከማናንሽ ምናምን ይላል። የሆነ እንትኖቹን ይከፋፍሏቸዋል። ሚስማር ተራ ማለት በደቡብ አቅጣጫ ያለው ነው እስከሰማሁት ድረስ። ጥላፎቅ ማለት በፀሐይ መግቢያ በስተምዕራብ በኩል ያለው ጥላፎቅ የ VIP ቦታ ነው። ተሻግሮ ያለው ካታንጋ ነው። ከማናንሼ ማለት ደግሞ ከጥላፎቅ አጠገብ፣ ያው እኔም ከማናንሼ አይነት ነገር ነው እና እኔም VIP ነኝ ነው። ሌላ ምን እንትን የለውም። እና በቃ እንደዛ ነው። ሚስማር ተራ እንግዲህ ይሄ አካባቢ በሚስማር ተራ የሚታዩት በሙሉ ይሄ መቀመጫ ይሄ ማለት ነው። እና በቃ እና ደግሞ እዚህ ሱቆች ምናምን ትርጉም ቤቶች ምናምን ይበዛሉ። አይ አይደለም። ምን እንደጠየቃችሁ ዝርዝር ትርጉም ነው አለ። ትርጉም አይደለም አልኩት። እሺ ምንዛሬ አለኝ እና ትርጉምም ምንዛሬ ምንም ምንም እዚህ አካባቢ እንግዲህ ያው ይሰራል ማለት ነው። ያው legit ባይሆን ይሰራል ለማለት ነው። ክቡራን እና ክቡራት የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ እንግዲህ ያቀረብኩላችሁ ስቴዲየም አካባቢ ያለውን ድባብ በጥቂቱ በመጠኑ ለማሳየት ነው እንግዲህ የሞከርኩት። ስቴዲየም ማለት እንግዲህ ይህች ነች። ጨዋታ ያለ መስሎኝ ነበር። ነገ ጊዮርጊስ ከቡና አዲስ አበባ ደርቢ፣ በጣም የቡናና የጊዮርጊስ ደጋፊ በቃ ሲበሻሸቁ ምናምን ሲጨፍሩ ምናምን በቃ ድባቡ ድባብ እንዳይመስላችሁ የሌለ ደስ የሚል ነገር አለና ነገ ጨዋታ ያለ መስሎኝ ነበር። ወይ በሌላ ሜዳ ወይም አበበ ቢቂላ ስቴዲየም ይሆናል፣ ኳስ ሜዳ የሚባለው ሰፈር ወደ ላይ፣ ወይም ደግሞ ተሳስቻለሁ ማለት ነው። እና እንግዲህ ዛሬ በወፍ በረር አይነት ነገር በደንብ detail ውስጥም ጋር መግባት ያው ስለማይችል ዙሪያ ገባውን የአዲስ አበባ ስቴዲየም ወይም ስቴዲየም ሰፈር ዙሪያ እንግዲህ ብዙ በጥቂቱ ይህን ይመስላል። ሀሳብ አስተያየታችሁ፣ መኪና አይደለም፣ መኪና አይደለም። ሀሳብ አስተያየታችሁ comment section ላይ አስቀምጡልኝ። Like እና share አድርጉት ቪዲዮ ከተመቻችሁ። ሁላችሁንም ከልብ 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 አመሰግናለሁ። በሌላ እስከምንገናኝ እንግዲህ የዛ ሰው ይበለን። ሁሌም እንደምለው ሀገራችንን ሰላም ያድርግልን እላለሁ። ወደ ነበረ ወደ ድሮ ሰላሟ እንግዲህ ልዑል እግዚአብሔር ይመልስልን እላለሁ። ሁላችሁንም ከልብ አመሰግናለሁ በድጋሚ።